ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በህዳሴ ግድብ የውሃ አሞላል ላይ ስምምነት ሳይደረስ ኢትዮጵያ ግድቡን እንዳትሞላ ሱዳን ለተባበሩት መንግስታት ድርጅት ተመድ የጸጥታ ምክር ቤት በላከችው ደብዳቤ አቤቱታ አቀረበች። በሱዳን የውጭ ጉዳይ ሚኒስትር አስማ መሐመድ ተፈርሞ ከቀናት በፊት ለተመድ የጸጥታ ምክር ቤት የተላከው ደብዳቤ በኢትዮጵያ፣ በግብጽና በሱዳን መካከል የፖለቲካ ቁርጠኝነት ካለ በህዳሴ ግድቡ የውሃ አሞላል ላይ መግባባት እንደሚቻል ይገልጻል። ነገር ግን ሶስቱ ሀገሮች የጋራ ስምምነት ላይ ሳይደርሱ በተናጠል የህዳሴ ግድቡን ውሃ ለመሙላት መወሰን ወይም ሌላ የአካባቢውን ሰላም የሚያደፈርስ እርምጃ ሊወሰድ እንደማይገባ ሱዳን ለተመድ በጻፈችው ደብዳቤ አሳስባለች። ስለሆነም ሱዳን የምታደርገውን ጥረት ሁለቱም ወገኖች ተቀብለው ስምምነት ያልተደረሰባቸው ጉዳዮች በቶሎ እንዲፈቱ ለጸጥታው ምክር ቤት አቤቱታ ያቀረበች ሲሆን እገዛም እንዲያደርግ ጠይቃለች። ይህንን ደብዳቤ በተመለከተ አስተያየታቸውን የሰጡት የጠቅላይ ሚኒስትር ቃል አቀባይ ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን የትኛውም ሀገር የፈለገውን ቢናገር ኢትዮጵያ በእቅዷ መሰረት ግድቡን ከመሙላት የሚያግዳት ነገር አለመኖሩን ተናግረዋል። ኢትዮጵያ ለተመድ የጸጥታ ምክር ቤት ከጥቂት ሳምንታት በፊት በላከችው ማብራሪያ በሉዓላዊ ግዛቷ ስለምታከናውነው የተፈጥሮ ሀብት ልማት ከግብጽም ሆነ ከሌላ ሀገር ይሁንታ እንደማያስፈልጋት፣ ነገር ግን በዓለም አቀፍ ሕግና መርሆች ተገዝታ እንደምታለማ ማስታወቋ ይታወሳል። ዘገባው የዮሐንስ አንበርብር ነው። በኢትዮጵያ የሚንቀሳቀሱ የቻርተር በረራ አገልግሎት የሚሰጡ የግል አየር መንገዶች የኮሮና ወረርሽኝ ባስከተለው ቀውስ ምክንያት ከገበያ ውጭ መውጣታቸውን አስታወቁ። የኢትዮጵያ የግል አየር መንገዶች ማህበር ፕሬዚዳንት ካፕቴን አበራ ለሚ ለሪፖርተራችን ቃለ ኢየሱስ በቀለ እንደተናገሩት የኮሮና ወረርሽኝ በግል አየር መንገዶች ላይ ከፍተኛ የኢኮኖሚ ቀውስ አስከትሏል። የወረርሽኙን መከሰት ተከትሎ ከመጋቢት ወር ጀምሮ አብዛኞቹ የግል አየር መንገዶች ስራቸውን ሙሉ በሙሉ እንዳቆሙ ካፕቴን አበራ ተናግረዋል። የናሽናል ኤርዌይስ ባለቤት የሆኑት ካፕቴን አበራ የግል አየር መንገዶች በአብዛኛው ለቱሪስቶች የበረራ አገልግሎት የሚሰጡ በመሆናቸውና የቱሪስት ፍሰት ሙሉ በሙሉ በመቆሙ አየር መንገዶቹ ገቢያቸውን እንዳጡ ጠቁመዋል። በፊትም ቢሆን የግል አየር መንገዶች ከመንግስትና ከባንኮች ድጋፍ ሳያገኙ በራሳቸው እየታገሉ ጠንካራ አቋም ስለሌላቸው የኮሮና ወረርሽኝ ያስከተለውን ቀውስ ለመቋቋም እንዳልቻሉ ገልጸዋል። የግል አየር መንገዶች የ6 ወራት ስራ ማስኬጃ ወጪ በብድር እንዲሰጣቸው ማህበሩ መጠየቁን ገልጸው የግል አየር መንገዶች ለቱሪዝም ዘርፍ እድገት የበኩላቸውን አስተዋጽኦ የሚያደርጉ ስለሆነ መንግስት ሊታደጋቸው ይገባል ብለዋል። የኮሮና ቫይረስ ወረርሽኝ በኢትዮጵያ ስርጭቱ እየጨመረ በመምጣቱ ፍርድ ቤቶች እስከ ሐምሌ 10 ቀን 2012 ዓ.ም ድረስ በከፊል ዝግ ሆነው እንዲቆዩ የፌዴራል ጠቅላይ ፍርድ ቤት አርብ ግንቦት 28 ቀን 2012 ዓ.ም ውሳኔ አስተላለፈ። የሶስቱም ፍርድ ቤቶች ፕሬዝዳንቶችና ምክትል ፕሬዝዳንቶች በከፊል ክፍት ሆነው እየሰሩ የሚገኙ ችሎቶች እየሰጡ ያሉትን አገልግሎትና የኮሮና ወረርሽኝን ወቅታዊ ስርጭት በሚመለከት መገምገማቸውን አስረድተዋል። ወረርሽኙ እየተስፋፋ መምጣቱንና በቫይረሱ የተያዙና ሕይወታቸው እያለፈ የሚገኙ ዜጎች ቁጥር እየጨመረ መምጣቱን ጤና ሚኒስቴር በየቀኑ እያሳወቀ መሆኑን ጠቁመው ከሁሉም የአገሪቱ አካባቢዎች ወደ ፍርድ ቤት የሚመጡ ዜጎችን ከወረርሽኙ መታደግ አስፈላጊ በመሆኑም ፍርድ ቤቶቹ በከፊል ዝግ መሆን እንዳለባቸው መተማመን ላይ መድረሳቸውን ገልጸዋል። የዳኞች ድጋፍ ሰጪ ሰራተኞች ለቫይረሱ ተጋላጭ እንዳይሆኑም በማሰብ የፌዴራል ፍርድ ቤቶች ከሰኞ ሰኔ 1 ቀን 2012 ዓ.ም እስከ ሐምሌ 10 ቀን 2012 ዓ.ም ድረስ በከፊል ዝግ እንዲሆኑ፣ አስቸኳይና ከመብት ጋር የተያያዙ ጉዳዮች በተረኛ ችሎቶች እንዲታዩና ቀስ በቀስ የፍርድ ቤት አገልግሎት ክፍት እየተደረገ እንዲሄድ ስምምነት ላይ መደረሱም ተገልጿል። አስቸኳይነት ያላቸው የህፃናት ቀለብ አስተዳደግ፣ የዋስትና ጉዳይ፣ የአሰሪና ሰራተኛ ጉዳይ፣ በሴቶችና በህፃናት ላይ የሚፈጸሙ የቤት ውስጥ ጥቃቶችና የአስቸኳይ ጊዜ አዋጅ ማስፈጸሚያ መመሪያ ወይንም ደንብ ጋር ተያያዥነት ያላቸው ጉዳዮችን እንደሚመለከቱም ታውቋል። ዘገባው የታምሩ ጽጌ ነው። መንግስት ከጀመራቸው የህግ ማሻሻያዎች መካከል በፖለቲካ ልሂቃን ዘንድ ትልቅ ትኩረት የተሰጠው የመገናኛ ብዙኃን አዋጅ ማሻሻያ ረቂቅን ፓርላማው ለእረፍት ከመበተኑ በፊት እንደሚያጸድቅ ታወቀ። የሚኒስትሮች ምክር ቤት ቅዳሜ ግንቦት 29 ቀን 2012 ዓ.ም በረቂቁ ላይ የተወያዩ ሲሆን የመገናኛ ብዙኃን አዋጅ የሚል ስያሜ ከተሰጠው ረቂቅ አዋጅ በተጨማሪ የመገናኛ ብዙኃንን የተመለከተ የፖሊሲ ሰነድም ቀርቦለታል። በመገናኛ ብዙኃን ረቂቅ አዋጁ ከተካተቱ ከፍተኛ ማሻሻያዎች መካከል አንዱ የመገናኛ ብዙኃን በስም ማጥፋት ወንጀል እንዳይጠየቁ የሚለው ድንጋጌ ግንባር ቀደም ሲሆን፣ የውጭ ዜግነት ያላቸው በኢትዮጵያ የመገናኛ ብዙኃን ዘርፍ መዋለ ንዋያቸውን በሕግ ተገድቦ ማፍሰስ እንዲችሉ የተካተተው ድንጋጌ ሌላኛው ነው። ከዚህ በተጨማሪም ለመገናኛ ብዙኃን ፈቃድ የሚሰጠውና የሚቆጣጠረው በአሁኑ ወቅት የኢትዮጵያ ብሮድካስት ባለስልጣን የሚባለውን ተቋም በድጋሚ የሚያቋቁም ድንጋጌን እንዳካተተ ለማወቅ ተችሏል። መንግስት በመገናኛ ብዙኃን የሚፈጸሙ ስህተቶችን በራሱ በቀጥታ እንዲታረሙ ማድረጉ በመገናኛ ብዙኃን ነጻነት ላይ አሉታዊ ተጽዕኖ የሚያሳድር በመሆኑ፣ የመገናኛ ብዙኃን ራሳቸውን በራሳቸው የሚቆጣጠሩበትና የሚያርሙበት የመገናኛ ብዙኃን ምክር ቤት እንዲቋቋምም ረቂቁ እውቅና ይሰጣል። ዘገባው የዮሐንስ አንበርበር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።